ሰላም ሰላም ቤተሰብ ተመልካቾቼ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላም ሁኑልኝ። ስለምትከታተሉኝ አመሰግናለሁ ጓደኞቼ። ትላንትና ባቀረብኩት ቪዲዮ ደሞዝ ስንት ነው ያላችሁኝ ልጆች፣ የስራ ፍላጎት ካላችሁ፣ የእውነት የስራ ፍላጎት ካላችሁ ስልክ ቁጥር እሰጣችኋለሁ። ደግሞ ኮንትራት ቤትና እንደዚህ የውጭ ስራ ደሞዝ ይለያያል አይደለ? የበለጠ ወደዛ ብዙ ይሆናል ብዬ አስባለሁ ደሞዙ። እና ሰዎቹም ጥሩ ናቸው ስላለች ልጅቷ ደህና ደሞዝ ይከፈላችኋል ማለት ነው። ፍላጎቱ ካላችሁ ላለው ጓደኞቼ፣ ዛሬ ወደ መጣሁበት እመለሳለሁኝ። አንድ እህቴ ማለት ነው comment ላይ ብዙ ጊዜ ትጽፍልኛለች፣ እዚሁ ጆርዳን ውስጥ ማለት ነው። ማለት ስልክም የላትም። በጣም የገረመኝ ስልክ የላትም። የማዳም ልጆች ስልክ ጥሎ ሲሄዱ ነው ወስዳ ቀስ ብላ ወደ እኔ የምትለው። እንደ አጋጣሚ ስልኬን አገኘችና ወደ እኔ ከኔ ጋር ልትገናኝ ቻለች። አንዳንድ ደግሞ YouTube ትከታተለኛለች፣ comment ምናምን ትጽፋለች። Comment ላይ አይታችኋል እህታችን ማለት ነው። ለአንድ አመት ሙሉ ቤተሰቦቿን አላገኘችም፣ ደሞዟን አልተቀበለችም። በጣም ስቃይ ውስጥ ነበረች። ሴትዮዋ በጣም ነው የምታሰቃያት። የፈላ ውሃ ነው የምደፋብሽ፣ ፊቴ ላይ ትተፋብኛለች አለች ለቤተሰብ ስላት ብቻ በጣም መጥፎ ጊዜ ያሳለፈች እቺ ልጅ እርጅኝ እባክሽን ብላ ስልክ ቁጥር ሰጠችኝ። የባሏንም የቤተሰቧንም የደላላውንም ሰጠችኝ። ከዛ መጀመሪያ ወደ ደላላ ነው የደወልኩት። አይመልስም ነበረ። በጣም ያሳዝናል። አይመልስም። ጻፍኩለት፣ message ደጋግሜ ጻፍኩለት፣ መልእክት አስቀመጥኩለት። ከዛ በኋላ በጣም ነው የገረመኝ ንግግሩ ማለት ነው። እንዲሁ ስታያት ልጅቷ ምን ትመስላለች? ደህና ሰው ትመስላለች ማለት የሆነ የተከፋ ሰው ትመስላለች ወይ ነው ስለኝ በጣም ነው የገረመኝ። ምንድን ነው የምታወራ አልኩት። ልጅቷ በጣም ስቃይ ላይ ነው ያለችው። አሁን ሞትና እንትን ውስጥ ነው ያለችው። እባክን እርዳታ ትፈልጋለች። ደሞዝም ለአንድ አመት አልተሰጣትም እና ለአንድ አመት ደግሞ ቤተሰቦችንም አላገኘች። እባክን አልኩት፣ ደጋግሜ ለመንኩት ማለት ደላላውን። በጣም በጣም ነው የገረመኝ። ከዛ በኋላ ለባሏም ደወልኩ። ከስንት ጊዜ በኋላ የእሱ ስልክ ሰራ፣ ነገርኩት። ቀጥታ ከክፍለ ሀገር ወደ አዲስ አበባ ወደ ኤጀንሲ ወዳለበት ሄዱ ማለት ነው። ከስንት ጊዜ በኋላ ኤጀንሲዎች ወደ ማዳም ደወሉ። በጣም ነው የሚገርመው። በጣም ነው ደስ ያለኝ። ልጅቷም አገኘች፣ ቤተሰቦቿን አወራች። በጣም ነው ደስ ያላት። ከዛ በኋላ ደሞዟንም እንድትሰጥ ምናምን ተባለ። ከስንት መከራ በኋላ ደሞዟንም አስገባች ማለት ነው። ከዛ ያው እኔ ነኝ የሚከታተልላት። ለቤተሰቦቿ ደውዬ ስጠይቅ በጣም ነው ደስ ያለኝ። ደሞዙም እንደገባ ስነግሩኝ ማርያምን በጣም ነው ደስ ያለኝ። አስቧቸዋል ጓደኞች፣ ለአንድ አመት ደሞዝ ቤተሰቦቻችሁን ሳታገኙ ያለውን ስቃይ አስቡት። እኔ በጣም ነው ደስ ያለኝ ለዚች እህቴ ማለት ነው። አላቅም አሁን ደግሞ ጠፍታለች። ያው ስልክ የላትም። የማዳሞቹ ልጆች ስልኩን ጥሎ ሲሄዱ ነው ቀስ ብላ የምደውልልኝ የምናወራው እንጂ የራሷ ስልክ የላትም። እና ደግሞ በጣም የሚያሳዝነው ነገር ሴትዮዋ በጣም ክፉ ነች። እገልሻለሁ ትለኛለች አለች። አንቺን ያመጣውሽ ለ3 አመት ነው። ምንም አታውቅም ልጅቷ። ለ3 አመት ነው። ንቅንቅም አትይም፣ ቢሮ አታውቅ፣ የቢሮ ስልክ ቁጥር የላት፣ ብኖራት ስልክ የላትም። ይሄ ራሱ እኮ ፈጣሪ እንጃ እንዴት ስልኩን ራሱ ፊት ለፊቷ ጥሎ መሄዱ ራሱ ምን አይነት ፈጣሪ እኮ ሲወዳቸው አንዳንዴ በአንድ ነገር ስትጎዱ በአንድ ነገር ደግሞ ይረዳቸዋል። ይህ ስልክ ራሱ ጥሎ መሄዳቸው ፈጣሪ ረዳ እንጂ እቺ ሴትዮ እቺ ልጅ እኮ በቃ እየተሰቃየች እዛ ወይም ትሞት ይሆናል ተስፋ ስትቆርጥ፣ ወይም ራሷ የሆነ ነገር ታደርግ ይሆናል። አስባችኋል? ለአንድ አመት የለፋችሁበትን ሳይሰጣችሁ ቤተሰቦቻችሁን ሳታወሩ እኔ ከባድ ስቃይ ነው። እኔ ፈጣሪ ሁላችንም ፈጣሪ ይርዳን። በየቤቱ እንደዛ አይነት ስቃይም አለ ጓደኞቼ። በጣም ነው ደስ ያለኝ ብሯ ገብቷል ብሎ ስነግሩኝ በጣም ነው ደስ ያለኝ። ግን ልጅቷን አሁን ላገኝ አልቻልኩም፣ ወይም አልተመቻትም፣ ወይም ስልኳን ከፊት ለፊቷ አንስቶባት ይሁን አላቅም። ቀስ ብላ ቀጥታ ነው የምትደውልልኝ። ወዲያውኑ ነው ደውላ የምትዘጋው። ምክንያቱም በጣም ፍርሃትም አላት፣ በካሜራ በምን ትከታተለኛለች ብላ ስለምታስብ ማለት ነው። እንግዲህ በጣም ነው ደስ ያለኝ የልፋቷ ገንዘብ ስለተመለሰላት ስለተላከላት እኔ ደስ ብሎኛል። እግዚአብሔር ደግሞ ባለችበት ፈጣሪ ጠብቃት። አላገኘውም ምን እንደሆነች አላቅም። ደውላልኝ አታውቅም። እኔ መደወል አልችልም፣ ምክንያቱም የሰው ስልክ ነው። አንቺ ስትደውይ ካገኙኝ በቃ በህይወቴ አልኖርም ነው ያለችው። በፈጣሪ ስም ነው የለመነችኝ ማለት ነው። አንቺ በታምር እንዳትደውይ፣ አጋጣሚ አንቺ ስትደውይ ካዩኝ ይገሉኛል አለች። እኔ አልደውልም። ያው እሷ ስመቻት ነው ወደ እኔ ጋር የምትደውለው። ፈጣሪ ይርዳት። የእውነት እቺ ልጅ ማለት ኮንትራታውንስ እንዴት ነው የምትጨርሰው ነው። እኔ አሁን ወደ ቤተሰቦቿ እየደወልኩ ኤጀንሲ ሄዳችሁ ልጅቷ ቤት እንድትቀይር አስደርጉ ከኤጀንሲው ጋር እንደዛ ብለዋት፣ ሴትዮዋ በጣም መጥፎ ነች ብዬ እንግዲህ ከአንዴም ሶስቴ ነግሬያለሁኝ። የአቅሜን እንግዲህ እኔም እንትን እያልኩ ነው። ፈጣሪ ይርዳት። ከዚህ በላይ እውነት ካለችበት እኔ ፈጣሪ እንድረዳት ሁሌ ጸሎቴ ነው። በጣም ነው የምታሳዝነው። አንድ ቃል መናገር አትችልም። ለካ ሆድ እንደዚህ ሰው ልጅ እንደዚህ ሆድ ሲከፋ አንድ ቃል መናገር አትችልም። ማልቀስ ነው በቃ ማልቀስ ነው። ልጅቷ በጣም ነው የከፋት ማለት ነው። እንግዲህ ፈጣሪ እርዳት። ከአሁን በላይ ያለውን አንድ አመት ደግሞ እንዴት እንደምትጨርስ እኔ አላቅም። አሁን አንድ አመት ከአንድ ወር ሆኖኛል ብላኛለች። ያለውን ደግሞ እንዴት እንደምትጨርስ ፈጣሪ እርዳት ነው የምለው ጓደኞቼ። ፈጣሪ እርዳችሁ ሁላችንም በያለንበት ማለት ነው። Subscribe፣ like፣ share ም አድርጉ። የእውነት ደስ ብሎኛል የላቧ ስለተመለሰ እንዴት ደስ እንዳላት እኔ በጣም ነው በጣም ነው ደስ ያላት። እኔ አገሬ በህይወት ከገባው አለች። እውነት ኢትዮጵያ ውስጥ የትም ብቻ ይሁን ቤትሽ መጥቼ ነው ማመሰግንሽ አለች። ይሁን በቃ ምን ያህል እንደተደሰተች እኔ በጣም ነው ደስ ያለኝ። ይሄ ደስታዋን ስላየው ማለት ነው። አንድ ቃል እንኳን መናገር የማትችለው ልጅ እንደዚህ ደስ ብሏት ስላየሁት እኔ በጣም ነው ደስ ያለኝ። ብቻ ሁላችንም ከእንደዛ አይነት ነገር ፈጣሪ ይርዳን። ላለው ጓደኞቼ ወዳቸዋለሁ። በያላችሁበት ሰላም ሁኑልኝ ጓደኞቼ። መልካም ጊዜ፣ መልካም ቆይታ። ቻው።